አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች የሰዓቱን መረጃዎች ይዘን ወደ እናንተ ቀርበናል። በቅድሚያም አበይት ነጥቦቹን እንንገራችሁ። የኢትዮጵያና ሶማሊያ ግንኙነት ወደ ጦርነት ሊያመራ ይችላል የሚል ስጋት አረብቧል። ለዚህም ከሰሞኑ የአልሸባብ ምክትል አዛዥ የነበሩትን ሙክታር ሮቦ መሾም ያበሳጫት ኢትዮጵያ ከሶማሊያ የራስ ገዝ አስተዳደሮች ጋር ግንኙነት መጀመሯም ውጥረቱን አባብሶታል ተብሏል። ይዘኗል። ከሰሞኑ ከአብን ስራ አስፈጻሚ አባልነታቸው የለቀቁት አቶ ክርስቲያን ታደለ መንግስት ከነዘመነ ካሴ ጋር መነጋገር ይፈልጋል፣ ችግር የፈጠሩት የክልሉ ባለስልጣናት ናቸው ሲሉ አነጋጋሪ አስተያየትን ሰጥተዋል። እንነግራችኋለን። ከተዋቀረ 2 ዓመታት እንኳን ያልሞላው የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው ተነስተዋል። ምክንያቱ ምን ይሆን የሚለውን በዜናችን ይዘኗል። ቻይና አዲስ የምስራች ለአፍሪካ ይዤ መጥቻለሁ ያለችበትን ጨምረን ሌሎች አበይት ዜናዎችን ይዘን ቀርበናል። ቆይታችሁ አይለየን። የኢትዮጵያና ሶማሊያ ግንኙነት ወደ ጦርነት ሊያመራ ይችላል የሚል ስጋት አረብቦበታል። ፕሬዚዳንት ሐሰን ሼህ መሐመድ የቀድሞ የአልሸባብ ምክትል አዛዥ ሙክታር ሮቦን በሚኒስትርነት መሾማቸው ኢትዮጵያን አስቆጥቷል ያለው አንድ ዘገባ፣ ይህንን ተከትሎም ኢትዮጵያ ከሶማሌ ፌዴራል ክልሎች ጋር የተናጠል ግንኙነት መጀመሯንም ጠቅሷል። የግንኙነታቸው መሻከር ጅማሮ ሆኖ የተቆጠረው ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያን ተሻግረው ከተባበሩት አረብ ኤምሬትስ እስከ ግብጽና ኬንያ ለጉብኝት መሄዳቸው ሲሆን፣ ጋዜጣው እንዳስነበበው በዚህ የፕሬዝዳንቱ ጉዞ የጠቅላይ ሚኒስትር አብይ አህመድ አማካሪዎች በቁጣ መንደዳቸውን ሰምቻለሁም ብሏል። የደቡብ ምዕራብ ክልል ፕሬዝዳንት አብዲ አዚዝ ጋሪን በቅርቡ በሚስጥር አዲስ አበባ ሂደው ከመንግስት ባለስልጣናት ጋር መወያየታቸውን መስማቱንም ዘገባው ጠቁሟል። የኢትዮጵያ ጦር መኮንኖች ልዑካን ቡድን ሰሞኑን በደቡብ ምዕራብ ሂርሸበሌ ጁባላንድ ራስ ገዞች ባደረገው ጉብኝት በጸጥታና ሽብርተኝነትን በጋራ በመዋጋት ዙሪያም ተወያይቷል። አብዲ አዚዝ ጋሪን የሶማሊያ የቀድሞ ፕሬዚዳንት ፋርማጆና የደህንነት ኃላፊው ፉአድ ያሲን ሀጂ ዳይር ወዳጅ ሲሆኑ ከአዲስ አበባ ጉብኝታቸው በኋላ ወደ ጅግጅጋ በመሄድ ከኢትዮጵያ ሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ጋር በመገናኘት ስለ ጋራ ወታደራዊ ደህንነት ጉዳይ መምከራቸው ደግሞ የሐሰን ሼህ መሐመድን መንግስት ክፉኛ ማስቀየሙ ታውቋል። የደቡብ ክልሉ ፕሬዚዳንት አዚዝ ግሪን ከፑንትላንዱ ፕሬዚዳንት አብዱላሂ ዴኒ ጋር በመሆን በኢትዮጵያ መንግስት ትብብር በየክልሎቻቸው ውስጥ ወታደራዊ የጦር ሰፈር ለመመስረት መስማማታቸው ደግሞ ሞቃዲሾ ወደ እነርሱ አካባቢ እንዳትደርስ በማድረግ የሐሰንን መንግስት ለማዳከም የአብይ መንግስት ከፍተኛ ስራ መጀመሩን ያመላክታል ሲልም ዘገባው አክሎበታል። ከሰሞኑ ከአብን ስራ አስፈጻሚነት አባልነታቸው የለቀቁት አቶ ክርስቲያን ታደለ መንግስት ከዘመነ ካሴ ጋር መነጋገር ይፈልጋል፣ ችግር የፈጠሩት የክልሉ ባለስልጣናት ናቸው ሲሉ አነጋጋሪ አስተያየትን ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የፓርላማ ስብሰባ ጭምር የወንድሞቻችን ጉዳይ ተነስቶ በአዳራሽም ከአዳራሽ ውጭም ብዙ የሀሳብ ልውውጦችን አድርገናል ያሉት አቶ ክርስቲያን የፌዴራል መንግስት የፖለቲካና የጸጥታ አመራሮች ጉዳዩ በሰላም እንዲቋጭ ብርቱ ፍላጎት ነበራቸው አላቸውም ብሏል። መሰረታዊ ጉዳይ በክልሉ በኩል ማለቅ የነበረባቸው አንዳንድ ጉዳዮች አለመቋጨታቸው ነው። የአማራ ክልል መንግስት ባለፈው የክልሉ ምክር ቤት ስብሰባ ወቅት የምህረት አዋጅ አውጆ እነዘመነን ጨምሮ የሚሳደዱ ወንድሞችን ወደ ሰላም እንዲገቡ የሚደረገውን ጥረት በባለቤትነት እንዲመራ ንግግር አድርገን የነበረ ቢሆንም ሳይፈጸም ምክር ቤቱ ለእረፍት ተበትኗል ሲሉም ገልጿል። ጉዳዩ እስካሁን ድረስ እልባት ያላገኘው በክልሉ መንግስት በኩል ባሉ መጎራበጦች ምክንያት ብቻ መሆኑን መግለጽ እፈልጋለሁ። ክቡር ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ጭምር የመንግስታቸው ምርጫ ሰላም ብቻ መሆኑን አስረግጠው የተናገሩ በመሆኑ በክልሉ በኩል ጉዳዩ ከግል ስሜት ከፍ ባለ መንግስታዊ ትከሻ እንዲያዝ ሁሉም በጎ ጫና እንዲያሳርፍ ማሳሰብ እወዳለሁ ሲሉም ክልሉን ጠይቋል። እነ ዘመነን ጨምሮ መንግስት ህግ ማስከበር እያለ በሚጠራው ዘመቻ የሚሳደዱ ልጆች የሰላም የመፍትሄ አማራጮችን እንዲቀበሉትም ማረጋገጫን ሰጥቷል። ከዚህ አንጻር እንደ አንድ የህዝብ እንደራሴና የወገኖቹ ጉዳይ እንደሚያሳስበው ዜጋ የማደርገውን ጥረት ያልተገባ ስም የምትሰጡና እየተደረገ ያለውን ጥረት ለማኮላሸት የምታትሩ ወገኖች እውነታውን በመረዳት በጎ ሚና እንድትወጡም መልእክቴን አስተላልፋለሁ ብለዋል። የክልል አመራሮችን ባልተገባ ሁኔታ ማሳደድ ዘመቻ እንዲገቡ የወተወታችሁና አብራችሁ መክራችሁ ውሳኔ ያሳለፋችሁ አንዳንድ የተቃዋሚ ፓርቲ አመራሮችም በእናንተ የጥፋት ምክር እስካሁን ከህግ ውጭ የተገደሉ ወንድሞቻችን ጥፋት ይበቃልና ከመሰል ስምሪት ትታቀቡ ዘንድ ጥሪዬን አቀርባለሁ ሲሉም ለተቃዋሚ የፖለቲካ ፓርቲዎች መልእክትን አስተላልፈዋል። በዚህ አጋጣሚ የግፍ እስረኞች እንዲፈቱ ያቀረብነውን ውትወታ ተቀብላችሁ በከፊል ስለፈጸማችሁ በየደረጃው ያላችሁ የፖለቲካና የጸጥታ አመራሮችን እያመሰገንኩኝ ዛሬም ድረስ ባልተገባ ሁኔታ በእስር የሚንገላቱ ወገኖችም ከእስር ትፈቱ ዘንድ የተለመደውን ውትወታ አቀርብላችኋለሁ ሲሉም ያልተጠበቀውን አስተያየታቸውን ደምድመዋል። የህዳሴ ግድብ ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ሲሉ ለዓመታት በኢትዮጵያ ህዳሴ ግድብ የኢትዮጵያ ተደራዳሪ አምባሳደር ስለሺ በቀለ አስታውቋል። በዋሽንግተን ዲሲ የኢትዮጵያ ኤምባሲ ለታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያና የምስጋና ስነ ስርዓት ተካሂዷል። በተካሄደው የገቢ ማሰባሰቢያ ለግድቡ ግንባታ የሚውል ከ70 ሺህ የአሜሪካ ዶላር በላይም ተሰብስቧል። ለህዳሴ ግድብ ድጋፍ ማሰባሰቢያ በተዘጋጀው MyGERD.com ድረገጽ የተሰበሰበው 310,000 ዶላርም ለመንግስት ገቢ ተደርጓል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ኢትዮጵያውያን ትውልደ ኢትዮጵያውያንና ለህዳሴ ግድብ በገንዘብ፣ በእውቀት፣ በውግንና በማህበራዊ ትስስር ገጾች ቅስቀሳ፣ በምርምርና በተለያዩ መስኮች እያደረጉ ያሉትንም ድጋፍ አመስግነው አድንቋል። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያ፣ ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ያሉት አምባሳደሩ ሁሉም አካል ግንባታው እስኪጠናቀቅ ድጋፉን እንዲቀጥል በመጠየቅ ማንም ከግንባታው የሚያቋርጠን ኃይል የለም ሲሉም አጽንኦት ሰጥተው ተናግሯል። በተያያዘ ዜና ግብጽ አረቦቹን ኢትዮጵያ ላይ ማስተባበር ጀምራለች። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ አራት የአረብ ሀገራት ካይሮ ላይ መሰብሰባቸውም ተሰምቷል። የተባበሩት አረብ ኤሚሬት፣ ባህሬን፣ ጆርዳንና ኢራቅን የያዘው ይህ የአምስት አማራጮች ሰሚት ተብሎ የሚጠራው ስብሰባ ካይሮ የጠራችው በዋናነት እነዚህን ተጽዕኖ ፈጣሪ የአረብ ሀገራት ኢትዮጵያ ላይ ከፍተኛ ጫና እንዲያደርጉ መሆኑን የግብጽ ጋዜጦች ተቀባብለው ዘግቦታል። የአልሲሲ ቃል አቀባይ እንደተናገረው ከሆነ ሀገራቱ በመካከላቸው ካሉ ኢኮኖሚያዊ ግንኙነት መጠናከር ጉዳዮች ባለፈ የህዳሴው ግድብ ሶስተኛ የውሃ ሙሌት መጠናቀቅ የተነሳ ለተባበሩት መንግስታት የጸጥታው ምክር ቤት ጭምር ክስ ብታቀርብ ሳይሳካላት የቀረችው ግብጽ በእነዚህ ሀገራት አማካኝነት የአዲስ አበባው መንግስት ላይ ዲፕሎማሲያዊ ጫና ለማሳደር መሪዎቹን ለማስማማት ያለመ ነው። ይህ ስብሰባም ዛሬ በይፋ እንደሚጀመር ተነግሯል። ከተዋቀረ 2 ዓመታት እንኳን ያልሞላው የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው መነሳታቸው አነጋጋሪ ሆኗል። የክፍለ ከተማው ዋና ስራ አስፈጻሚ የነበሩትን ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው የተነሱት በክፍለ ከተማው በተንሰራፋው ንቅዘት ምክንያት መሆኑም ተሰምቷል። የክፍለ ከተማው ዋና ስራ አስፈጻሚ ሆነው ትናንት ስራ የጀመሩት አቶ ጥላሁን ሮባ ለሸገር እንደተናገሩት ከኃላፊነታቸው ከተነሱት የክፍለ ከተማ ኃላፊዎች መካከል የመሬት ልማት ማኔጅመንት ጽሕፈት ቤትና የግንባታ ፍቃድ ኃላፊዎች ከምክትሎቻቸው ጋር ይገኙበታልም ብሏል። የአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ነባር ኃላፊዎችን አንስቶ በአዲስ እየተካ ያለው ሕዝብ ያቀርብ የነበረውን የመልካም አስተዳደር በደል መነሻ አድርጎ ባደረገው ማጣራት ነው ሲሉም ስራ አስፈጻሚው ተናግረዋል። በተደረገው ማጣራት በክፍለ ከተማ ሌብነት ተገኝቷል። በክፍለ ከተማው የሚሰጡ የመሬትና የግንባታ ፍቃድ አገልግሎቶች በንቅዘት በመበላሸታቸው ለጊዜው መቆማቸውንም ዋና ስራ አስፈጻሚው ለሸገር ነግረዋል። በለሚ ኩራ ክፍለ ከተማ በተለይ ከመሬትና ከግንባታ ፍቃድ ጋር በተያያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ ይታወሳል። ፋይላችሁ ጠፍቷል፣ የለም እየተባለ በመቶ ሺዎች የሚቆጠር ገንዘብ ሲጠየቅበትም ቆይቷል። ለሚ ኩራ ክፍለ ከተማ 11ኛ ክፍለ ከተማ ሆኖ የተዋቀረው አምና በጥቅምት ወር ሲሆን አሁን ድረስ በሙስና ወንጀል እየታመሰ ያለ የአዲስ አበባ ክፍለ ከተማ ነው። የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ ነው ተባለ። የኤርትራ መንግስት ለዓመታት ሲተችበት ከቆየው የብሔራዊ አገልግሎት ጋር በተያያዘ በተለያዩ የአገሪቱ አካባቢዎች ውስጥ አሰሳና ፍተሻ ማካሄዱን ቢቢሲ ከምንጮች አግኝቻለሁ ብሏል። በዚህም ከ2 ሳምንታት በፊት የአገሪቱ የጸጥታ ኃይሎች ከአባንና ዲኦት ኮረብታዎች ግርጌ በሚገኙት አህሩር፣ መሄላ፣ አዲ ቆንጺ፣ አዲ ፊኢና ሄቦ መንደሮች ከፍተኛ አሰሳ ሲያካሄዱ መሰንበታቸውም ተነግሯል። በየመንደሩ የታጠቁ የጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ሳዋ ላለመሄድ ተደብቋል ያሏቸውን ለመፈለግ መኖሪያ ቤት ፈትሿልም ተብሏል። የጸጥታ አካላት የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን አሰጥተው ቤታቸውን ማሸጋቸውንም ተናግረዋል። ይሁን እንጂ በጉዳዩ ዙሪያ የኤርትራ መንግስት እስካሁን ድረስ በግልጽ ያወጣው መግለጫ የለም። ወታደሮቹ ከሰራዊት የከዱና ወደ ሳዋ ማሰልጠኛ ማዕከል ላለመሄድ የተደበቁ ወጣቶችን ስም ዝርዝር ከአካባቢው አስተዳደር ይዘው በመምጣት እየፈተሹ ሲያጧቸው ቤቱን ስለሚያሽጉት ህጻናትና እናቶች አስከፊ ሁኔታ ላይ ይገኛሉ ሲሉ እነዚሁ ምንጮች ለቢቢሲ ገልጸዋል። በአሁኑ ጊዜ የኤርትራ መንግስት ከፍተኛ ኃይል በማሰማራት በየመንደሩ እያሰሰ ልጆቻችሁን አምጡ እያለ ቤታቸውን እያሸገ ልጆቻቸውና ሚስቶቻቸውን ወላጆቻቸውንም ሜዳ ላይ እየበተነ ነው የሚሉት የቢቢሲ ምንጮች በኤርትራ ብሔራዊ አገልግሎት ከታወጀበት ጊዜ ጀምሮ እድሜያቸው የደረሰ ወጣቶች ብሔራዊ አገልግሎት ውስጥ የመሳተፍ ግዴታ እንዳለባቸው ቢያውቁም ይህ ግን የተለየ ሆኖብናል ብለዋል። እስካሁን ድረስም የኤርትራ መንግስት በጉዳዩ ዙሪያ ምንም አይነት መግለጫም ሆነ አስተያየትን አልሰጠም። የዓለም ሁለተኛ ግዙፍ የምጣኔ ሀብት ባለቤቷ ቻይና አዲስ የምስራች ለአፍሪካ አምጥቻለሁ ብላለች። የሩሲያና የዩክሬን ጦርነት ከተቀሰቀሰ ከአንድ ዓመት ወዲህ የአፍሪካ ሀገራትን አሜሪካና ሩሲያ ወደ የራሳቸው ለመውሰድ ሰፊ ዲፕሎማሲያዊ ስራ ላይ ተጠምደው መክረማቸው ይታወሳል። በዚህ የተነሳም የምዕራቡ ተቀናቃኝ የሆነችው ቻይና ለአፍሪካ ሀገራት አዲስ ዜና ይዤ መጥቻለሁም ስትል አስታውቃለች። እንደ እንግሊዙ ብሉምበርግ ዘገባ ከሆነ ቻይና ለ17 አፍሪካ ሀገራት የብድር ስረዛን አድርጋለች። ለእነዚህ ሀገራት ከምታደርገው የብድር ስረዛ በተጨማሪ ከፍተኛ የምግብ እርዳታ እንደምታደርግም ተሰምቷል። ሚኒስትሩ ዋንግ ዪ እንዳሉት ቻይና አፍሪካ ውስጥ የሚስተዋለውን የአሜሪካ ተጽዕኖ ለመግታት ከነዚህ የዕዳ ውሳኔዎች በተጨማሪ በሰፊ ሁኔታ በመሰረተ ልማት ላይ የምታደርገውን ኢንቨስትመንት አጠናክራ ትቀጥላለችም ብሏል። አፍሪካን ለመርዳት የአፍሪካ የእርሻ ምርቶችን ጭምር ወደ ሀገራችን እናስገባለን ያሉት ሚኒስትሩ ከዚህ ሰፋ ያሉ የእርዳታ ፕሮግራሞችም እንዳሏት መግለጻቸው ተዘግቧል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።